እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የዓለም ስደተኞች ቀን በትናንትናው ዕለት ታስቦ ውሏል። ዓለም በመዘገበችው ታሪክ ታይቶ በማይታወቅ ሁኔታ የስደተኞች ቁጥር 65 ሚሊዮን ደርሷል። ከባለፈው ዓመት ጋር ሲነጻጸር የ5 ሚሊዮን ጭማሪ ታይቶበታል። ስለ ስደተኞች በሚያትተው የተባበሩት መንግስታት ሪፖርት መሰረት ከ113 ሰዎች መካከል አንዱ ስደተኛ ነው። ግማሽ ያህሉ የዓለም ስደተኞች ከሶስት ሀገራት የመጡ ናቸው ተብሏል። ከሶሪያ፣ ከአፍጋኒስታንና ከሶማሊያ። ከመላው ስደተኞች መካከል ግማሹ በሚያሳዝን ሁኔታ ዕድሜያቸው ከ18 ዓመት በታች የሆኑ ሕፃናት ናቸው ተብሏል። እነዚህ ከባህር አደጋውና ከየብስ ጉዞ ፈተና ተርፈው ለቁጥር የበቁት ናቸው። ለቀብር ሳይበቁ መንገድ ላይ ቀሩትንማ ቤቱ ይቁጠረው። በያዝነው ዓመት ሀገራችንንና ስደተኝነት ያላቸውን ቁርኝት ሊገልጹ የሚችለው ቃል የውጭ አልጋ የቤት ቀጋ የሚለው ይመስላል። ኢትዮጵያ ከአፍሪካ ሀገሮች በርካታ ስደተኞችን በመቀበል ቀዳሚ ናት። ከ680 ሺህ በላይ ከደቡብ ሱዳን፣ ሶማሊያና ኤርትራ የመጡ ስደተኞች ይኖሩባታልና። በአንጻሩ ደግሞ በየዓመቱ በርካታ ወጣቶች ጥለዋት እንዲሸሹ ይገደዳሉ። ሌላ ሌላውን ትተን ከኛው ብዙ ያልራቁ ጎረቤቶቻችንን ቤት ብንፈትሽ በኬንያ ከ34 ሺህ በላይ ኢትዮጵያውያን እንደሚኖሩ ተረጋግጧል። በዘንድሮው የየመን ቆጠራ 7 ሺህ እንዲሁም ደግሞ በግብፅ 8244 ኢትዮጵያውያን በተባበሩት መንግስታት ታውቀው በስደተኝነት በመኖር ላይ ይገኛሉ። በአውሮፓ የተገለሉ ደሴቶች፣ በአፍሪካና አረብ ሀገራት የድንበር እስር ቤቶች ውስጥ በስቃይ የሚኖሩት በየሀገራቱ ካሉ ምዝገባና ትክክለኛ የመኖሪያ ፍቃድ የሌላቸው ኢትዮጵያውያን ቁጥር ጋር ቁጥሩ በጣሙን እንደሚያሻቅብ ይገመታል። ኢትዮጵያኑ ከሀገራቸው መነጠላቸው ሳያንሳቸው በስደት ጉዞና በስደት ሀገር የሚደርስባቸው አደጋና ፈተና ብዙ ነው። በያዝነው የፈረንጆቹ 2016 ዓ.ም 3 ወራት እንኳ በዓለም አቀፍ የዜና አውታሮች የተዘገቡ የስደተኛ ኢትዮጵያውያንን አበሳዎች ብናይ እንኳ ጉዳታችን በዝቶ ይገኛል። በሚያዝያ ወር ኢትዮጵያና ሶማሊያንን ይዞ ከግብፅ ወደ አውሮፓ ሲቀዝፍ የነበረ ጀልባ ሰምጦ 500 ነፍስ ባህር በልቶታል። በግንቦት ወር ወደ ደቡብ አፍሪካ ሊያልፉ ሲል የተያዙ 119 ኢትዮጵያውያን በአሰቃቂነቱ በሰብአዊ ድርጅቶች በሚጠቀሰው የማላዊ እስር ቤት ተወርውረዋል። በዛምቢያና ኬንያ ፖሊሶች እጅ ውስጥ ያሉትን ሳንዘነጋ ባሳለፍነው አርብ ደግሞ በኮንጎና ዛምቢያ ድንበር መካከል ወደ 100 የሚጠጉ ኢትዮጵያውያን ስደተኞችን በኮንቴነር ጭኖ ሲጓዝ ከነበረው ጭነት መኪና ውስጥ 19ኙ በመተፋፈግ ሕይወታቸው አልፎ እንደተገኘ መዘገቡ አይዘነጋም። የ1500 ሜትር የዓለም ክብረ ወሰን ባለቤት ገንዘቤ ዲባባን የሚያሰለጥኑት ጃማ ኤደን ስፔን ባርሴሎና ውስጥ በፖሊስ ቁጥጥር ስር መዋላቸው ተሰምቷል። አሰልጣኙ በቁጥጥር ስር የዋሉት የስፔን ፖሊስ ባረፉበት ሆቴል ካደረገው ድንገቴ ፍተሻ በኋላ መሆኑን ከቢቢሲ ሰምተናል። ፍተሻው የጸረ ኃይል ሰጪ መድኃኒቶች ዘመቻ አንዱ ክፍል ነው ተብሏል። የስፔን ጸረ ኃይል ሰጪ መድኃኒቶች ኤጀንሲ እንደተናገረው EPO የተባለና ብቃት አስመንዳጊ መድኃኒት ከጃማ ጋር በሚሰራውና ስሙ እስካሁን ባልተገለጸው ሞሮካዊ ፊዚዮቴራፒስት ክፍል ውስጥ ተገኝተዋል። አሰልጣኙና ሞሮካዊ ፊዚዮቴራፒስት የተከለከሉ መድኃኒቶችን አትሌቶች እንዲጠቀሙ በማስተባበሩ ወንጀል ተከሰዋል። ከዓለም አቀፉ የአትሌቲክስ ማህበራት ፌዴሬሽን ጋር በመሆን በሆቴል ውስጥ የተገኙ 20 አትሌቶች ላይ ደግሞ ምርመራ ተከናውነዋል። አሰልጣኝ ጃማ በቀረበባቸው ክስም ይሁን በቁጥጥር ስር በዋሉበት ሁኔታ ላይ እስካሁን የሰጡት ምላሽ የለም። ጃማ ኤደን ገንዘቤ ዲባባን ጨምሮ ትውልዳቸው ከሱዳን የሆኑትን የሁለት ጊዜ የ800 ሜትር የቤት ውስጥ ቻምፒዮኑን አቡበከር ካኪንና የቤጂንግ 800 ሜትር አሸናፊ አህመድ ኢስማኤልን አሰልጥነዋል። የለንደን ኦሎምፒክ የ1500 ሜትር አሸናፊ አልጀራዊው ቶፊቅ ማክሊፍም የእሳቸው ስልጡን ነው። የእነዚህ ሁሉ ድሎች ሚስጥር የእሳቸው ብቃት ይሁን የኃይል ሰጪ መድኃኒቶች ሥራ ገና አልተለየም። የእስራኤል ሃይማኖታዊ አገልግሎቶች ሚኒስተር የኢትዮጵያውያን አይሁድ የሃይማኖት መሪ የሥራ ዘመን አላድስም ማለቱ እያነጋገረ ነው። ራባይ ዮሴፍ አደን ይባላሉ። የኢትዮጵያን አይሁዶች የሃይማኖት መሪ ናቸው። ራባይ ዮሴፍ ለተጨማሪ ጊዜ የኢትዮጵያን አይሁዶች መሪ ሆነው እንዳይቀጥሉ ሆን ተብሎ ተደርጓል የሚል ክስና ውዝግብ ተሰምቷል። ምክንያቱ ደግሞ ራባይ ዮሴፍ በበላዮቻቸው ላይ ሲሰነዝሩት ከከረሙት ጠንከር ያለ ትችት ጋር ተያይዘዋል። እሳቸው የኢትዮጵያ አይሁዳውያንን በመወከል የአይሁድ እምነት መሪዎችን ወይንም ራቢኔቱን በኃያሉ በመሞገት ይታወቃሉ። መድሎን በተለይ ደግሞ ትውልደ ኢትዮጵያኑ ፔታህ ቴክቫህ በሚባለው ከተማ ጋብቻ ለመፈጸም ያለባቸውን አበሳ እያነሱ ተነታርከዋል። የ67 ዓመቱ ራባይ ዮሴፍ እንደ ሕጉ ከሆነ ከመሪነት ቦታቸው አሁን በጥሮታ ይገለላሉ። ከእሳቸው በፊት የነበሩት የሃይማኖት መሪዎች ግን የጥሮታ ዘመናቸው ቢደርስ እንኳ ተጨማሪ ዓመታትን እንዲያገለግሉ የሚረዳቸው የሥራ ዘመን እድሳት ተደርጎላቸዋል። ይሄ እንደ ባህል ሲደረግ የከረመው እድሳት ለእሳቸው ግን አልተደረገም። የእስራኤል ሃይማኖታዊ አገልግሎቶች ሚኒስተር ራባዩን የሚኒስተሬ ተቀጣሪ ናቸው፣ እንደ ማንኛውም በ67 ዓመቱ ጡረታ እንደሚወጣ የመንግሥት ሠራተኛ ነው የምንቆጥራቸው ብሏል። ዞሃር Rabbinical Organization ን የመሰሉ ሃይማኖታዊነትንና ማኅበረሰባዊ ትብብርን አጣምረው የሚያስኬዱ ድርጅቶች ግን በሚኒስተሩ ምላሽ የሚስማሙ አይመስሉም። በራባይ ዮሴፍ አዳነ ላይ የተወሰደው እርምጃ ክፉኛ እንደረበሸው ባስነበበበት መግለጫ ላይ የዞሃር Rabbinical Organization እንዲህ ብሏል። የእሳቸው ጥፋት በእስራኤል ሕግ መሠረት በፔታህ ቴክቫ ጋብቻ ለመፈጸም ያላቸው መብት ከተከለከሉ ኢትዮጵያን አይሁዶች ጎን ለመቆም ያሳዩት የውሳኔ ጀግንነት ነው ብሏል። አርሚ ሬዲዮ፣ ጀሩሳሌም ፖስትና ጀዊሽ ቴሌግራም ኤጀንሲ የዜና ምንጮቻችን ናቸው። በስተመጨረሻም አንድ ለመንገድ የመምህራን ደሞዝ በብዙ እርከን እንደተጨመረ ሰማን። የምር ያርገው ለውድ መምህሮቻችን። በነገራችን ላይ የመምህራንን ደሞዝና ልፋት አለመመጣጠን ለመግለጽ ነጠላ ዜማ ድረስ እንደተሄደ ታውቁ ኖሯል። በመቀጠል የማሰማችሁ ሙዚቃ ከዛሬ 4 ዓመት በፊት ደሞዝ ይጨመራል በተባለ ጊዜ የተሞዘቀ የተረብ ሙዚቃ ነው። ጋሼ እናትዬ በጭማሪው፣ እኔና እናንተ ደግሞ በሙዚቃው ዘና እንበል ለተወሰኑ ደቂቃዎች። ደህና ቆዩልን። ነገ እንገናኛለን።
አወይ ሰሞኑን የመምህሩ ደሞዝ ተጨምሯል።
ይህም ተባለ እንዴ?
እንደው መምህሩ በኑሮው አጊጧል ተደስቷል።
ኧረ እንዴት ይሆናል?
ተባለ።
ተባለ እንዴ?
ተባለ።
ተባለ እንዴ?
ተባለ።
ተባለ እንዴ?
ተባለ።
ተባለ እንዴ? ለረጅም ዘመናት እውቀት የገለጠው፣ እውቀት የገለጠው፣ በጨለማ ምትክ ብርሃን የለኮሰው፣ ብርሃን የለኮሰው፣ ለራሱ ሳይደላው መንገድ የጠረገው፣ መንገድ የጠረገው፣ እንደ ሻማ ቀልጦ ትውልድ የቀየረው፣ ትውልድ የቀየረው፣ ይከበር ሙያው ይከበር የኔታ፣ የኔታ እኮ ነው፣ እሱ ነው የሀገር ማገር፣ ሞራሉስ ለምን ይሰበር? ተባለ እንዴ? ተባለ እንዴ? ተወራ እንዴ? ተባለ እንዴ? ቤት አከራዮቹም በእጥፍ ጨመሩበት፣ ነጋዴ ተብዬውም ጤፍ አስወደደበት። አይ ዘንድሮ ጉዱ ፈላበት።
ተባለ።
ተባለ እንዴ?
ተባለ።
ተባለ እንዴ?
ተባለ።
ተወራ እንዴ?
ተባለ።
ተባለ እንዴ?